ነይ ግቢ።
አንቺ ጭራሽ ጭራሽ ዓይንሽን በጨው አጥበሽ መጣሽ።
ቅድስት ናት። ምሳሌን አሟታል፣ ጋሼ ጋር ደውይና አቤት ድረስ በይው ያለች።
ሌትን ግን ስልክ ትደውልልኝ እባክህ ጋሼ ንገራት።
ማሌት ለምንድን ነው ስልክ የምትደውልልሽ?
በእጅ ውስጥ ገብታችኋል።
የምጠይቅሽን ሁሉ ካደረግሽልኝ ለብሩክ ምንም ነገር አልነግረውም። እንደገና ደግሞ ሞገስ የራቁት ቪዲዮ ይዞብሽ ነበር።
አላመንከኝ እንግዲህ ገዢ ካገኘ ገበያ ያውጣው።
እሺ ሞገስ፣ አመሰግናለሁ።
ገዳይ ሲያረፋፍድ ሟች ይገሰግሳል እንዲሉ ኤፍራታ እቤቷ ድረስ ማህሌት እያሰበቻት እያለ መቼ ነው አግኝቼሽ እምገልሽ እንቅ ማደርግሽ አንቺ ክፉ እያለች እያሰበችበት በነበረ ቅጽበት በር አንኳኩታ ድረስ አለች። ሰላም ጤና ይስጥልን ውድ እና የተከበራችሁ የገኒ ኢትዮ የ YouTube channel ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ምሳሌ ተከታታይ ድራማ በባለፈው ክፍል ማህሌት ኤፍራታን እየዛተችባት ነበረ። ማህሌትም ታዲያ አንቺ ክፉ ዛሬ እኔ አግኝቼሽ እገልሻለሁ እቤትሽ ድረስ መጥቼ አንቅሻለሁ እያለች ሶፋ ላይ በተጋደመችበት እያሰበቻት በር አንኳኩታ ከቻለችላት። ኤፍራታ ነበረች። በር ሲንኳኳም የፈረደባት ቅድስትን አንቺ ቅድስት፣ አንቺ ቅድስት አትወጪም ወይ ጆሮሽ አይሰማም ወይ እያለች ስድቧን ቀጥላለች። ቅድስት ታዲያ ቶሎ መጥታ አቤት እትይ ስትል አንቺ ጆሮሽ አይሰማም በር ክፈቺ ስትል በሩ ሲከፈት ኤፍራታ ነበረች። ኤፍራታም አይኗን አፍጥጣ ጥርሷን አግጥጣ መምጣቷ ለማህሌት ራስ ምታት ሆኖባታል። አንቺ ጭራሽ የቤቴ ድረስ መጣሽልኝ አለችና ተነስታ አፈጠጠችባት። ታዲያ ምኗ ሞኝ ነው ኤፍራታ? ኧረ ስሚኝ እንደውም አዳምጪኝ፣ ይሄንን ያደረገች እኮ ቅድስት ናት፣ ምሳሌን አሟታልና ለብሩክ ደውለሽ ንገሪው ብላ ያለችኝ እሷ ነች ብላ ጥፋቱን ሁሉ ቅድስት ላይ ዘፈዘፈችው። ታዲያ ቅድስት ኧረ ተይ አትቸኩይ እባክሽን፣ እኔ ያደረግኩት ነገር የለም፣ እኔ እንደውም ስለምትኑት ነገር አላውቅም ስትላት አንቺማ ታደርጊዋለሽ ብላ ማህሌት ቅድስት ላይ ዞረች። ቅድስት ሲያወሩ እንደሰማችው ወንድ አስገብታ እንደነበርና የዛን ለታም ኤፍራታ እቤት ድረስ ስላለችው ብሩክ የዛኔም ደግሞ እንደዛ ስትርበተበት የነበረው እቤት ውስጥ ወንድ እንደነበረ በኋላም ሸሩክ የወጣው እሱ ራሱ እንደነበረ ስትገነዘብ በይ እኔ ይህንን ሁሉ እንደውም ስለምትሉት ነገር አላውቅም፣ ስለዚህ እኔ አላደረግኩም ስትልም ቅድስት እውነቷን ተናግራለች። ነገር ግን የእሷን እውነት ሊሰማ የወደደ የለምና አንቺማ የኔን ህይወት ልታመሰቃቂ ነው፣ አንቺንማ ሳልገድልሽ የሚል ዛቻም ጨምራባታለች። ዛሬም አላሳድርሽም አንቄ ነው የምገልሽ ስትላት ማህሌት ቅድስትም አሃ ነገሩ ሁሉ አሁን ተገለጸልኝ። የዛን ለታ ወንድ ነበር ያስገባሽው። ስለዚህም ኤፍራታ ደውላ እቤት ድረስ ስላለችው ያ ሰውዬም አመልጦ የወጣው አንቺ ምስጢር በቸበሽ የነበረው ለዚህ ነው ብላ ቅድስት እውነቱ ስትናገራት ፍጥጥ ብላ ባለችበት ቅርታለች። ከዛም ደግሞ ቅድስት ይሄንን ተናግራ በይ ከዚህ በኋላ ይሄንን ሁሉ እውነት ለዚህ ምስኪን እነግረውና እውነቱን ማወቅ አለበት እንጂማ እየተጫወታችሁበት አትኖሩም። ያም ማለት ሞገስን አስገብተሽ ነበረ ስለዚህ ብላ ቅድስት በሩን ከፍታ ከዚህ በኋላ ለሱ ነግረዋለሁ ብላ ወጥታ ትሄዳለች። ታዲያ ቁጭ ብለው ኤፍራታና ማህሌት ይች ነቀርሳን ነቅለን ከዚህ ማውጣት አለብን፣ እሷ ናት እንቅፋት የሆነችብን እየተባባሉ ማውራታቸውን ተያይዘውታል። ታዲያ ብሩክ ልጁን ምሳሌን ይዞ ሲመለስ እቤት ቅድስት የለችም። ልጁን ክፍሉ ካስገባ በኋላ ቅድስትን ሲጠይቃት አይ እኔ ደህና አይደለሁም እያልኩ እንዴት ነው ቅድስትን የምጠይቃት ትለዋለች። ማለት ቅድስት የት ነው ያደረግሻት? ቅድስትን ልጄ ምሳሌ ትፈልጋታለች ሲላትም አዎ እንደውም ቅድስት ሚስት ናት ማለት ነው፣ እኔንማ አትፈልገኝ። አይ እኔ ከዚህ በኋላ ምንም ልልሽ አልችልም። ከምሳሌ ውጪ ማንም ለእኔ ምንም አይደለም፣ እንደፈለጋችሁ መሆን ትችላላችሁ። አሁን ግን ለልጄ ለምሳሌ ታስፈልጋታለች ይላታል። እሷም እኔ ምን አውቃለሁ ቅድስትን ስጠብቅም አልዋልኩም፣ ከፈለክ ደውልላት፣ እኔ ግን አላውቅም ትለዋለች። እሱም አይ እኔማ እንዴት ነው ቅድስትን ማግኘት አለብኝ፣ አንቺ የት አድርገሻት ነው ማወቅ አለብኝ ብሎ ሲጠይቃት አይ እኔ አላውቅም ብላ ድርቅ ትላለች። ታዲያ ለምን አደውልላትም ስትለው ስልኩን አንስቶ ሃሎ ይላታል።
ቅድስት ታዲያ ጎዳና ጎዳናውን እየሄደች ብቻዋን ማውራት ቀጥላለች። የዛን ለታ ቤት ያስገባችው ሞገስ ነው። ስለዚህ እኔ ለጋሼ እውነቱን ብናገር ጋሼ ደግሞ እሱንም እሷንም ገሎ እስር ቤት ይገባ ይችላል። ወይም ደግሞ ልጅቱ ሳትታከም ጤናዋን ሳታገኝ ሞገስ ብሩ ሞገስ ጋር ስለሆነ ጤናዋን ሳታገኝ ነገሩ ቢወጣ ይጎዳል ጋሼ። ስለዚህ ልጅቷም እንድትታከም እንደዚህ ላድርግ፣ እንደውም ለእኔም ጥቅም ሁለት ጥቅም ይሆነኛል። ይሄንን እንደውም ብሩን ገንዘቡን ተቀብዬ ከሷ ያንን ገንዘብ ካላመጣች ለጋሼ እናገራለሁ፣ ገንዘቡን ደግሞ ካመጣች ለልጅቷ መታከሚያ ይሆናታል ትልና ማህሌትን በሀሳቧ ካሰበቻት በኋላ ትደውላለች። ሲደውልላትም አንስታ ጋሼ ከባድ የሚነግር ሚስጥር አለ፣ ማህሌትን ደግሞ እንድትደውልልኝ ንገራት ይላታል ትለዋለች። በመሀልም ደግሞ ምሳሌ ቅድስቴ የት ነች እፈልጋታለሁ ስትልም ስለነበረ ሳሎን ላይ ቅድስቴ ምሳሌ ትፈልግሻለች፣ እሺ ደግሞም ማህሌት ትደውልልሻለች ይላታል። እሷም ማህሌትን ደውላ ነይ ያለሁበት ድረስ ትላትና ትነግራታለች። ያለችበት ድረስም ቀጭቋ እያለ ስትሄድ እትዬ ከዚህ በኋላ የምንጨቃጨቅበት የምንነታረክበት ጉዳይ የለንም። ይህንንም በማስመልከት ዛሬ የምነግርሽን ሁሉ ልታደምጭኝ ይገባሻል። እንደ ድሯችን እንደ አሰሪና ሰራተኛ አይደለም እናወራው ዛሬ በሌላ ጉዳይ እንጂ ብላ ቅድስት ኮስተር ብላ ሀሳቧን ትገልጽላታለች። አንቺን ልጅ ግን ለምን ወደ ሀገርሽ አትሄጂም? ለምን አትመለሽም? ለምንድን ነው ከህይወቴ የማትወጪው? እያለች ጥያቄዋን በጥያቄ ማከታተሉ ተያይዘዋለች። ታዲያ ኤፍራታ ደግሞ በሌላ በኩል ኤፍራታ ከሞገስ ጋር ተገናኝታ ናፈቅኩሽ አይደል ናፈቅከኝ እየተባባሉ መገባበዛቸውን ጀመሩ። ታዲያ ብልጣብልጡ ሞገስ ስልኩን record ላይ አስቀምጦ እኔ ምልሽ ማህሌትን አትወጃትም ሲላት አይ እንደውም ማህሌት ከህይወቴ እንድትወጣልኝ ነው የምፈልገው ትላለች። ነገሩን ግን ግልጽ ያልሆነላት ኤፍራታ እያከታተለችም አይ አይደል እንደዛ ከሆነማ እናስወግዳታለን እንዴት ይሻላል ሲላትም ለማንኛውም ይህንን ያደረገችው ምሳሌ በመርዝ ልታጠፋ የነበረችው እንዲሁም ያሳገተቻት እሷ ስለሆነች ይህንን ተናግሬ ለሞገስ ይህንን ለብሩክ ብንነግረው ብሩክ ደግሞ እሷን ያሳስራታል። ስለዚህ እኔ ራሴ ምስክር መሆን እችላለሁ እያለች ስትቀባጥር record ካደረገ በኋላ እሱ ጢባ ጢቤ ይጫወት ነበርና መጀመሪያ የጀመረው ስለ ሰው ክፉ ስታወራ እሷም ተይዛለች። ታዲያ በፊት በማህሌት በራቁት ቪዲዮ የተያዘባት እሷ ደግሞ በድምፅ ቅጂ ተይዞባታል። ይህንን ድምፅ ቅጂ ይዣለው ከዚህ በኋላ አብረሽኝ አቤት ወዴት ካላልሽ ከዚህ በኋላ የሚጠብቅሽ ይህንን record ወስጄ ለማህሌት ማስደመጥ ነው የሚሆንብኝ። ስለዚህ ዛሬ አብረሽኝ ታድሪያለሽ ይላታል። ስለዚህ እሷ ካላገባህኝ ወይንም ደግሞ መኪና ካልገዛህልኝ ያለችውን እቅዷን አክሽፎባት እንደውም ሳትፈልግ ዛሬ ከእሱ ጋር ማደሯን ተያይዘዋለች። እናም እሱ ጋር አድራ በሌሊት አንተ ክፉ ሰው ነህ ስትለው ክፉማ ከአንቺ በላይ ላሳር የለም ብሎ ክፋቷን በክፉ መልሶላታል። ታዲያ ሞገስ ይህንን እሷንም ማህሌትም እንደማይፈልግና እነሱም እርስ በራሳቸው ክፋትን ለክፋት እንደሚደራረሱ እናንተም ክፉ ናችሁ አይደል? ስለዚህ አየሽ አይደል እኔ ደግሞ እንደዚህ ነኝ ብሎ ጢባሩን ሁሉ እሷ ላይ አራግፎባታል። ታዲያ ሞገስ በዚህ መሀል ከግሩም ጋር ሲገናኙም ግሩምን አሁንም እንደለመደው እባክን እባክን እያለ እየተማጸነው ነው። ብሩክ የልጁን የምሳሌን ሕክምና ስለሚፈልግ ቤትና መኪናውን ከፍ ባለ ወይም በእጥፍ ዋጋ እኔ ገዛሃለው ስላለው ይህንን ዋጋ ተማምኖ ነበረ። ነገር ግን ከቀን ወደ ቀን እያየ ያለው አሁንም ለቀጣይ ሳምንት፣ አሁንም አንዴ ዱባይ የማሰራው ቤት፣ አሁንም እንደዚህ ተይዤ ነው እያለ ሞገስ ምክንያት ማብዛቱን ተያይዞታል። ነገር ግን ከበዚህ በፊት በባለፈው ቅድስትን ሲያማክራት ቅድስትም አይ ይሄ ነገር ገዢ ሌላ ብትፈልግም ጥሩ ነው ስለተባለ አሁንም አይ ይሄ ነገር የማይሆንልህ ከሆነ ሌላ ገዢ ልፈልግ ሲለውም አይ እኔን አታምነኝም ማለት ነው፣ እኔማ እንደዚህማ ትጠብቀኛለህ ብዬ አላስብም ነበር እያለ ነገሮችም በጥያቄ ለመመለስ ተገዷል። ብሩክ ታዲያ ይህንን እየተባባለው እያለ አይ እንደሱ አይደለም ብሎ ብሩክ ሰውን ማስቀየም አይፈልግምና ጓደኛውን እንዲቀየምበት አይፈልግም። ታዲያ እባክህን ሞገስ ይቅርታ አድርግልኝ፣ እኔ እንደዚህ ለማለት ፈልጌ አይደለም፣ ነገር ግን ልጄ በቶሎ መታከም አለባት። በዚህ መሀል አንተ ስታራዝምብኝ ልጄን እንዳላጣት ሲልም ሞገስ ደግሞ ክፋቱን በክፋት ለመሸፈን ሞትና ህይወት በእኛ እጅ አይደለም በፈጣሪ እጅ ነው ይለዋል። እሱም አውቃለሁ፣ ግን ደግሞ እኔ መፍጠን ካለብኝ መፍጠን ስላለብኝ ይህንን እባክህን ይለዋል። ነገር ግን ሞገስ ይህንን እየተባባሉ ወይዘሮ ማህሌት ቅድስትን ለማሳገት እየተስማማች ነበርና ስልኳን አንስታ ወደ ሞገስ ስትደውል ስልኩ ብሩክ ፊት ይጠራል። ቁጥሩን ስለሚያውቀው እኔ ምልህ ብሎ ነገሮችን እንዳላየ ከማህሌት ጋር ትደዋወላለህ እንዴ ሲለው ሞገስ መንተባተቡን ተያያዘው። እናም ማህሌት በቀጣይ ብሩክ ምን ይላት ሊሆን ይችላል? በሌላ በኩል ደግሞ ማህሌትን ጠርታ ያነጋገረች ያለችው ቅድስት ከዚህ በኋላ እኔና አንቺ መነጋገር አለብን፣ ግማሽ ሚሊዮን ብር ታመጫለሽ፣ እኔም በዚህ አንድ ሳምንት ውስጥ ያንን ብር ካልከፈልሽ እኔ ሁሉንም ለብሩክ ተናግሬ የህይወትሽን አመሰቃቅለዋለሁ። እንደ ሰለጠነ ሰው እናውራ፣ እንደ ትልቅ ሰው እናውራ። ስለዚህ እኔም አንቺ ጋር ምንም አያገናኘኝም፣ አንቺ ጋርም አልደርስም፣ ግን በዚህ እንስማማ ትላታለች። ምንም ምርጫ ስለሌላት አብዳ ካበደች ምንም ምርጫ ስለሌላት እንደምንም እንቧ ከረዮ ብላ ከጨፈረች በኋላ ማህሌት ይህንን ጉዳይ ለብሩክ እንዳይደርሰው ትፈራለችና በመጀመሪያ ራቁት ቪዲዮ ሞገስ እንደያዘባት እንዲሁም ደግሞ እሷ ከሞገስ ጋር ስታወራ እንደቀረጸቻት ሌላም ብዙ ብዙ ታሪክ እንዳለ ስትነግራት ማህሌት ጨርቋን ጥላ ከማበዷ በፊት መስማማት ነበረባትና እሺ ተስማምቻለሁ፣ በአንድ ሳምንት ውስጥ አመጣለሁ ብላም ቃል ትገባለች። ወደ ቤት ከሄዱ በኋላም ታዲያ ቅድስትን ወደ ቤት ከሄዱም በኋላ ታዲያ ቅድስትን አንቺ በገንዘብ ስለተደራደርን ወይም ደግሞ የምታውቂው ሚስጥር ስላለሽ እኔን እንደፈለግሽ ታደርጊኛለሽ ወይ እያለችም ትገኛለች። ታዲያ በዚህ መሀል ብሩን ከየትም አግኝታው እንደሆነ ባናውቅም ማህሌት አጋቹ ጋር አውርታ ልታሳግታት ቅድስትን ተደራድራለች። ለኤፍራታም አጋቹ ብዙ ገንዘብ እንደጠየቃትና ያንንም ከብሩክም መጠየቅ አትችልም። እንዲሁም ደግሞ ሞገስ ያን ያህል ብር ሊሰጣት እንደማይችል እየተነጋገሩ ነበር። ታዲያ ከየት አምጥታው ነው ዛሬ አጋቹ ቅድስትን አግትልሻለሁ ብሎ እንዲሁም ስትወጣ ወጥታለች እና ማገት ትችላለህ ብላ እንድታገት የተደራደረችው የገንዘብ ምንጯ ከየት ነው የሚለውን አብረን የምናይ ይሆናል። ቅድስትስ በቀጣይ ትታገት ይሆን? ለማንኛውም አብረን የምናይ ይሆናል። ሰላማችሁ ብዝት ይበልኝ። ይህንን channel subscribe ማድረግን አትርሱ። ገኒ ኢትዮ።